ሐሰን ቡባ በገጹ ላይ የቭላዲሚር ፑቲን ምስል ባረፈበት ኩባያ ውሃውን እየተጎነጨ እውነተኛ ወዳጆች ናቸው ሲል ሙገሳውን ያቀርባል። እነርሱ በአስቸጋሪ ሰዓት ከጎንህ የሚቆሙ ናቸው፣ ሩሲያ በመጥፎ ጊዜያችን አብራን ነበረች ሲል ቡባ አድናቆቱን ይቀጥላል። ግለሰቡ በድህነትና በመከፋፈል ተለይታ በምትታወቀው ማዕከላዊት አፍሪካ ሪፐብሊክ ውስጥ የቀንድ ከብቶች ሚኒስትር ሆኖ ሲያገለግል የቆየ ነው። የቀድሞ ሚኒስትር አድናቆቱ ማረፊያም ከ4 ዓመታት በፊት የሀገሪቱ መንግስት ችግር ውስጥ ገብቶ ሕግና ስርዓት ከጠፋበት መጥፎ ሂደት ጋር የሚያያዝ ነው። በወቅቱ ቫግነር የሚሰኘው የሩሲያ ቅጥረኛ ሰራዊት ተሳትፎ ባይኖር የማዕከላዊት አፍሪካ ሪፐብሊክ የሀገርነት ህልውና ሊያከትም ይችል ነበርም። ምስረታውን በ2014 ያደረገው ተዋጊ ቡድኑ ለሩሲያ ቅጥረኛ ሰራዊት ሂደት ውስጥ የተለየ ቦታ ይዞ መቆየቱ ይነገራል። የቡድኑ ስንቅና ትጥቅ ሲሸፈንም ሆነ ለተዋጊዎቹ ደሞዝ ሲከፈል የቆየው በሀገሪቱ መከላከያ ሚኒስቴር በጀት ነው። ሆኖም በጥቂት ዓመታት ውስጥ ሁለገብ መንሰራፋት ሲያሳይ በቂ የሚባል የራስ ገዝነት ቁመና ተላብሶ ቆይቷል። በጦር ሜዳ የሚያስመዘግባቸው ድሎች በጥሩም ይሁን በመጥፎ ከፍተኛ ዝና አስገኝተውለታል። በዩክሬን ጦርነት ለሩሲያ ሰራዊት የቀኝ እጅ እስከ መሆን የደረሰው ቅጥረኛው ሰራዊት የአባላቱን ቁጥር ወደ 50 ሺህ ያሳደገበት ሂደት ተፈጥሮ ነበረም። ቫግነር ዋነኛ አዛዡን በአውሮፕላን አደጋ መነጠቁን ተከትሎ ግን በሩሲያ ምድር የቀደመ ትኩረት ሳቢነቱ ቀንሷል። ፈርሷል የሚሉ ሐሜቶች ጭምር ይናፈሳሉ። ሆኖም አሁን የሩሲያው ቅጥረኛ ሰራዊት ዳግም አንሰራርቶ ምዕራባውያኑን ባሰጋ መልኩ በአዲስ መልክ በአፍሪካ የተለያዩ ስፍራዎች መገኛውን እያሰፋ ይገኛል። ከመሪው ህልፈት በኋላ፣ የቬግኒ ፕሪጎዢን በኋላ ማለት ነው፣ በፑቲን ትዕዛዝ ቆዳውን ቀይሮ ሱዳን ድረስ ገብቷል የሚባልለት ቫግነር ምን አዳዲስ ነገሮች ተሰሙበት? በምዕራባውያን እጅግ የሚጠላው ይህ ቡድን በአፍሪካ ምድር ከትናንት እስከ ዛሬ የቀጠለው እንቅስቃሴው እንዴት ያለ ነው የሚለውን በጥቂቱ እንመለከታለን። የውጊያ ሜዳ ተሳትፎውን በ2014 በዶንባስ አንድ ብሎ የጀመረው የቫግነር ሰራዊት በየቬግኒ ፕሪጎዢን ሲመራ ቆይቷል። ፕሪጎዢን የፑቲን የግል ምግብ አብሳይ በመሆን ሲያገለግሉ የቆዩ የክሬምሊን የቅርብ ሰው እንደነበሩ አይዘነጋም። ቫግነር በፕሪጎዢን መሪነት የባክሞት ደም አፋሳሽ ፍልሚያን ጨምሮ በዩክሬን ጦርነት ከፍተኛ ድል የተገኘባቸው ውጊያዎች ላይ በንቃት ተሳትፏል። ከዛ ባሻገር ሶሪያን ጨምሮ በተለያዩ የዓለም ክፍሎች ሩሲያን ወክሎ በውጊያ ሜዳዎች ላይ ተሳትፏል። ከውጊያ ሜዳው ባሻገር በብዙ የዓለም ስፍራዎች ከፍተኛ የንግድ እንቅስቃሴ ያደርጋል። ምዕራባውያኑ ቫግነር በተለያዩ ሀገራት ከነዳጅ ዘይት ጉድጓዶች አንስቶ የወርቅና ሌሎች የከበሩ ማዕድናት ማውጫዎች ስፍራ አይጠፋም ሲሉ ስሞታ ያቀርባሉ። የቫግነር ዓለም አቀፍ አሻራ ሰፊ ከመሆኑ ባለፈ በሁከት የተሞላ ነው በሚል በምዕራባውያኑ ወቀሳ ይቀርባል። በሊቢያ ከፊልድ ማርሻል ካሊፋ ሀፍታር ጋር በመሆን የሊቢያን ብሔራዊ ሰራዊት ለማጥፋት ተደጋጋሚ ሙከራ አድርጓልም ይላሉ። በአንድ ወቅትም ቫግነር በሀገሪቱ ግዙፍ የነዳጅ ዘይት ጉድጓድ ተቆጣጥሯል በሚል ዜና ዘገባ ሲሰራበት ነበረም። ሙአመር ጋዳፊን በኃይል አስወግደው የሊቢያን ነዳጅ ለዓመታት ሲቦጠቡጡ ሲቀራመቱ የከረሙት ምዕራባውያኑ በቫግነር ዙሪያ ምንም መልካም ነገር አይወጣቸውም። በሱዳን ለሚታየው አሁናዊ ቀውስ ዋነኛ ምክንያት አድርገው የሚጠቅሱትም አንዱ የቫግነር ሰራዊት እንቅስቃሴ ነው። የሩሲያው ቅጥረኛ ቡድን ከ2017 አንስቶ በሱዳን ሲንቀሳቀስ እንደነበርና በጦርነት የፈጥኖ ደራሽ ሰራዊቱን እየደገፈ እንደቆየ ይናገራሉ። በተመሳሳይ በምዕራቡ አፍሪቃ ለሚታዩ ተደጋጋሚ የመፈንቅለ መንግስት እንቅስቃሴዎችና የነውጥ ተግባራት ቫግነርን ተጠያቂ ያደርጉታል። ከማዕከላዊ አፍሪቃ ሪፐብሊክና ማሊ አይነት መንግስታት ጋር በማበር የወርቅና ሌሎች ማዕድናትን የማውጣት ፈቃድ አግኝቷልም ይባላል። ከ2 ዓመታት በፊት መፈንቅለ መንግስት ከተካሄደባቸው ቡርኪና ፋሶና ኒጀር አይነት ሀገራት ጋር በተያያዘ የቫግነር ስም በክፉ ይነሳል። በኒጀሩ መፈንቅለ መንግስት የቫግነር ሰዎች ከወታደራዊ አማጽያኑ ጋር በቅርበት ሰርተዋል የሚል ስሞታ ከምዕራባውያኑ በኩል ሲቀርብ ቆይቷል። ነሐሴ 2023 በሩሲያ የደረሰ አንድ የአውሮፕላን አደጋ ግን የተዋጊ ቡድኑን አካሄድም ሆነ ምዕራባውያን ለዋግነር የነበራቸውን እይታ ቀይሯል። በአደጋው የቡድኑ አለቃ ፕሪጎዢንና ቀኝ እጃቸው ዲሚትሪ ኦትኪን የሞቱበት ነው። አደጋው በተዋጊ ቡድኑ ውስጥ ከፍተኛ ክፍተትና መዳከም እንዳይፈጠር ከፍተኛ ስጋት ፈጥሮ የነበረ ሲሆን፣ በሌላ በኩል ግን ከአደጋው በኋላ ቫግነር ይበልጥ የሩሲያ መንግስታዊ አካል ወደ መሆን እንደተቀየረ ምዕራባውያን በቅሬታ መልክ ተናግረዋል። ባለፉት ጥቂት ዓመታት ሩሲያ ይፋዊ ዲፕሎማሲን ከወሮበላነትና ከቅኝ ግዛት አካሄድ ጋር አዳቅላ ወይንም ቀላቅላ በአፍሪቃ እየተገበረች ነው ሲሉም ይሰማሉ። ፕሪጎዢን እንዲያ ባለ መንገድ ሕይወታቸው ለማለፉ የፑቲን እጅ በአንድም ይሁን በሌላ መንገድ እንዳለበት የሚጠረጥሩ ብዙዎች ናቸው። ፕሪጎዢን በዩክሬን ጦርነት መሃል ሰራዊት አሳምፀው ወደ ፑቲን ሲገሰግሱ እንደነበርና ይህም ከባድ የሆነ ስጋት ፈጥሮ እንደነበር የሚዘነጋ አይደለም። ከፕሪጎዢን ህልፈት በኋላ የቫግነር አዲስ ስምሪት ሞስኮ በአፍሪቃ የነደፈችውን ፍኖተ ካርታ የሚያሳይ እንደሆነ ምዕራባውያን ይናገራሉ። ከፕሪጎዢን ህልፈት በኋላ የቫግነር አዲስ ስምሪት ሞስኮ በአፍሪቃ የነደፈችውን ፍኖተ ካርታ የሚያሳይ እንደሆነ ምዕራባውያን ይናገራሉ። ይሁንና ግን የቫግነር እንቅስቃሴ ከፍተኛ ረብሻ ይታይባቸው በነበሩ የአፍሪቃ አህጉር አካባቢዎች መረጋጋትን አስገኝቷል። ፕሪጎዢን ያልተሳካ አመፅ ከሞከሩና ጥቂት ቆይቶም መሞታቸው ከተሰማበት ጊዜ አንስቶ የሩሲያው ተዋጊ ቡድን ተቀያሪ ሁናቴ ውስጥ መቆየቱ የሚካድ አይደለም። የቫግነር አደረጃጀት በሩሲያ መንግስት ሙሉ ቁጥጥር ስር ቢወድቅም በአፍሪካ ያለውን ቆይታ ከመቀነስ ይልቅ እያሰፋ እንደቀጠለ ምዕራባውያኑ ይናገራሉ። ይህ በዚህ እንዳለ ተዋጊ ቡድኑ በማዕከላዊ አፍሪካ ሪፐብሊክ በነበረው ውጊያ ያደረገው አስተዋጽኦ በሀገሬው ሰዎች በከፍተኛ አድናቆት የሚነሳ ነው። አንድ የሀገሪቱ ባለስልጣን ለዘ ኢኮኖሚስት ስለ ሁናቴው ሲናገሩ እነርሱ የእኛን ዲሞክራሲ አዳኑልን ብለዋል። ምዕራባውያኑ ግን ቫግነር አጋጣሚውን ተጠቅሞ የሀገሪቱን ውድ ወርቅና የአልማዝ ማውጫ ስፍራዎች በእጁ አስገብተዋል ሲሉ ይወቅሳሉ። የምዕራባውያኑ ትክክለኛ የቁጭት ምክንያት ግን የቀድሞ ቅኝ ገዢ ፈረንሳይ በማዕከላዊት አፍሪካ ሪፐብሊክ የነበራት ሰፊ ተጽዕኖ ከመቀነሱ ጋር የሚያያዝ ነው። ከዚህ ሁሉ ስሞታ በኋላ ግን ሩሲያ ከሪፐብሊካዊቷ የሳህል ቀጠና ሀገር ብቻ ሳይሆን በሌሎች የአካባቢው ሀገራት ላይ ያላትን ተጽዕኖ የማግዘፍ አካሄድ አጠናክራ ገፍታበታለች። ቫግነር ከ2023 የፈረንጆቹ ዓመት አንስቶ ማሊ፣ ሊቢያና ሱዳንን ጨምሮ በተለያዩ የአፍሪካ ሀገራት በመገኘት እንቅስቃሴውን ማስፋቱን መረጃዎች ያሳያሉ። ሞስኮ ባትቀበለውም ከፕሪጎዢን ሞት በኋላ ፑቲን የተዋጊ ቡድኑን አመራር ሙሉ በሙሉ በእጃቸው አስገብተዋል። ያም ብቻ ሳይሆን የሩሲያ መንግስት የተዋጊ ቡድኑን የደህንነት፣ የንግድና የሚዲያ ፍላጎቶች ጠቅልሎ መያዙን ምዕራባውያኑ ይገልጻሉ። ለነገሩ ይደንቅ የነበረው ይህ ባይሆን ኖሮ ነው። የቫግነር ቡድን ከሩሲያ መከላከያ አመራሮች ጋር የገባበት ጠብ በሩሲያ ላይ በተለይም በፑቲን ላይ ከባድ የደህንነት ስጋት ደቅኖባቸው ነበረም። ከፕሪጎዢን ሞት በኋላ ግን ሁሉም ወደ መስመር ገብቷል። ፑቲን እንደሚፈልጉት ሆኗል። በዚህ አይነቱ ሂደት ዋና ዋና አመራሮችን ጨምሮ በመቶዎች የሚቆጠሩ የቫግነር ኃላፊዎች ከማዕከላዊ አፍሪካ ሪፐብሊክ ለቅቀው መውጣታቸው ታውቋል። በ2023 የቫግነር የአፍሪካ ቅርንጫፍ በሩሲያ የመከላከያ ሚኒስቴር በሚመራና በአፍሪካ ጓድ በሚሰኝ መንግስታዊ ኃይል እንዲተካ መደረጉ ታውቋል። ቫግነርን ዳግም የማደራጀቱ ሂደት የታጣቂ ቡድኑ ገጽታ በተወሰነ ደረጃም ቢሆን ተቀይሯል የሚል አንድምታ በምዕራባውያኑ ዘንድ እንዲፈጠር አድርጓል። ይህ በዚህ እንዳለ ግን ቫግነር ለአብነት ያህል በማዕከላዊ አፍሪካ ሪፐብሊክ በራሱ ስያሜ መንቀሳቀስ መቀጠሉን ዘገባዎች ያመላክታሉ። ምዕራባውያኑ በመላ ሀገሪቱ ተበትኖ የሚገኘውን የቫግነር ሰራዊት ለማስወጣት ያደረጉት ጥረትም አልተሳካላቸውም። የአሜሪካ መንግስት የራሱን ቅጥረኛ የግል ሰራዊት ለመላክ ጥያቄ አቅርቦ በሀገሪቱ መንግስት ውድቅ ተደርጎበታል። ከፈረንሳይ ጋር የተወሰኑ የመግባባት አይነት ንግግሮች ቢደረጉም ምዕራባውያኑ ዲፕሎማቶች በሚመለከቱት ነገር ደስተኞች አይደሉም። በየሆቴሉና በሌሎች ስፍራዎች ፊታቸውን በጭንብል የሸፈኑ ብዙ ቁጥር ያላቸው ባለግዙፍ ሰውነት ሩሲያውያን ተዋጊዎች በብዛት ወዲህ ወዲያ ይላሉ። ይሁንና ግን ለማዕከላዊ አፍሪካ ሪፐብሊክ ህልውና የቫግነር ወታደሮች ደማቸውን ሰጥተዋል። በመዲናዋም የመታሰቢያ ሐውልት ቆሞላቸዋል። በአጠቃላይ ሲታይ ቫግነር ከመሪው ህልፈት በኋላ ይሟሸሻል ተብሎ ቢገመትም ከጊዜ ወደ ጊዜ ጥንካሬውን እያተለቀው ነው። የታጣቂ ቡድኖች ሰዎች ለአፍሪቃ ወታደራዊ እንቅስቃሴዎች የሚውል በ2030 እስከ 10 ሺህ ወታደሮችን ማስተናገድ የሚችል የጦር ሰፈር እየገነቡ መሆናቸው ታውቋል። ከዚህ ቀደም ከክሬምሊን ጋር ብዙም ቅርበት የሌላቸው የቫግነር ተዋጊዎች አሁን መንግስት ቢጤ ዲፕሎማቲክ ኃላፊነቶችን ጭምር እየተወጡ ነው። ከጎረቤት ቻድ ጋር የሚገናኘው መንገድ ተመልሶ እንዲከፈት በነበረው ድርድር በድንበር ላይ የጋራ የቁጥጥር ሰራዊት እንዲመሰረት ትልቅ ሚናን ተወጥተዋል ተብሏል። አንድ የምዕራቡ ዓለም ተንታኝ ለዘ ኢኮኖሚስት ሲናገሩ ይህ ለተዋጊ ኃይሉ ሁለተኛ ሕይወት የሚባል ነው ሲሉ ሁናቴውን ገልጸውታል። ይህ በዚህ እንዳለ ከማዕከላዊ አፍሪካ ሪፐብሊክ ውጭ በቀሪው የሳህል ቀጠና ዋግነሮች የጸረ ሽምቅ ውጊያን ከባድ ሆኖ እንዳገኙት ዘገባዎች ይጠቁማሉ። ባለፈው ዓመት የማሊ ሰራዊትን በማገዝ ኪዳል የምትሰኝ የሀገሪቱን አማጺ ቡድን ጠንካራ ይዞታ በመያዝ ካስመዘገቡት ድል ውጭ ስኬት ርቋቸዋል ይባላል። በቅርቡ በአልጄሪያ ድንበር ብዙ የቫግነር ተዋጊዎች የሞቱበት ውጊያ ጨምሮ ወደ ኋላ ለማፈግፈግ የተገደዱባቸው አጋጣሚዎች አሉ። በሌላ በኩል በፕሪጎዢን ዘመን የነበረው ከአልማዝ እስከ ቢራ ጠመቃ የመሳተፍ የቫግነር ሰዎች ልማድ አሁን እየተገታ ነው። ከፕሪጎዢን ህልፈት በኋላ ሩሲያ በንግድ ጉዳዮች ላይ ሳይሆን ስትራቴጂያዊ በሆኑ ፍላጎቶች ላይ ትኩረት ያደረጉ እንቅስቃሴዎችን በማድረግ ላይ ናት። ባለፈው መስከረም የሩሲያ የህዋ ኤጀንሲ ከማሊ፣ ቡርኪና ፋሶና ኒጀር መንግስታት ጋር ከፍተኛ የተባለ የቴሌኮሚኒኬሽንና የሳተላይት ቁጥጥር ስምምነት ፈርሟል። የሩሲያ መንግስት የኒውክሌር ኩባንያ በቡርኪና ፋሶ የኒውክሌር ኃይል ማመንጫ ለመገንባት ውል ማሰሩም ተሰምቷል። ከዛ በተጨማሪ ሞስኮ ግዙፍ የፀሐይ ኃይል ማመንጫ በማሊ ልትገነባ መስማማቷ ብሎም የኒጀርን የዩራኒየም ማዕድን የማልማት ፍቃድ ለማግኘት መቻሏን ዘገባዎች ይጠቁማሉ። በአጠቃላይ ፕሪጎዢን ተዋጊያቸውን ወደ ማዕከላዊ አፍሪካ ሪፐብሊክ ካስገቡበት ጊዜ አንስቶ መጠናከር የጀመረው የሩሲያ በአፍሪካ የመንሰራፋት ሂደት ከምንጊዜውም በላይ ሀያል ሆኗል።
ሩሲያ እስከ ቅርብ ጊዜ ድረስ በሳህል ቀጠና ሀገራት ተቀባይነት ለማግኘት ተቸግሯት እንደነበር የሚያሳዩ ተጨባጭ መረጃዎች አሉ። ሩሲያ በዩክሬኑ ጦርነት ተጠምዳ ያለች ከመሆኑ አንጻር ሀገሪቱ በቂ የደህንነት ዋስትና ልትሰጠን አትችልም የሚል ስጋት የነበራቸው ቁጥራቸው ቀላል አይደለም። ይህ በዚህ እንዳለ አሁን ቫግነር ከስያሜው አንስቶ አስፈላጊነቱ እንዳልነጠፈ የሚናገሩ ምዕራባውያን ተንታኞች አሉ። በሃምቡርግ የሚገኘው የጀርመን ዓለም አቀፍ ጥናት ተቋም ባልደረባ ሀገር አሊ በሐሳቡ ከሚስማሙት መካከል ናቸው። የፖለቲካ ተንታኟ ለዶቼ ቬለ ምልከታቸውን ሲያስረዱም ለሩሲያ የቫግነር ቡድን በጣም አስፈላጊ ነው፣ ምክንያቱም ይፋ የዲፕሎማቲክ መስመሮችን ወክሎ ለመስራት እየቻለ ነው ብለዋል። ቫግነር በተሰማራባቸው አካባቢዎች ታጣቂ ኃይላትን ከማስታጠቅ የተሻገረ ሚና አለው። የሩሲያ መንግስት ይፋ በሆኑ መንግስታዊ አደረጃጀቶች በኩል ለመፈጸም የማይችላቸውን ተግባራት ለመከወን ቫግነር ጥሩ አማራጭ እንደሆነ ይታመናል። ተንታኙም ስለ ጉዳዩ ሲያስረዱ ለግል ቅጥረኛ ሰራዊት ከመደበኛ ጦር ሰራዊት ሙሉ ለሙሉ የተለየ አይነት ዓለም አቀፍ ሕግጋት ናቸው ተግባራዊ የሚደረጉት ብለዋል። ሩሲያ ለዚህ አይነቱ እቅድ መሳካት ስትልም ቫግነርን በአዲስ ኃይል ከመተካት ይልቅ አሁናዊ አደረጃጀት ቁመናውን ሳትነካ መቀጠል እንደምትመርጥ ተንታኙ አስረድተዋል።